እኔ እዚህ ቤት ዲያቆን ነኝ፣ አገልጋይ ነኝ። ይሄ ከሚናገሩ በፊት አንድ ጊዜ ቆማችሁ ብታመሰግኑኝ ደስ ይለኛል።
ስሜ መሰረት ማቴዎስ እባላለሁ። ታዴ ባለቤት ነኝ። የዓመት ልጅ ይዤ መጥቻለሁ። እግዚአብሔር ይመስገን። እግዚአብሔርን አመሰግናለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ለዛሬ ቀን፣ ለዛሬ ዓመት ለእኔ ጭንቀት ነበር፣ ለእሱም ጭንቀት ነበር፣ ለቤተሰቦች ሁሉ ጭንቀት ነበር። እግዚአብሔር ግን ጭንቀቱን ወደ መልካምና ደስታን መገልበጥ ይችላል። ሁሉ የሚችል እግዚአብሔር ነው። እግዚአብሔርም አመስግኑልን። እግዚአብሔር እኛ ቤት በጣም ድንቅና ታምር ነው ያደረገው። ለእኔ ታምሜ ነበር። ከዛ ሐሞት ጠጠር አሉኝ። ጤና ጣቢያ ሄድኩ። ሐሞት ጠጠር አለብሽ ሂጂና ተመርመሪ አሉኝ። ግል ሄድኩ። አልትራሳውንድ ተነሺ አሉኝ። ተነሳው። መጀመሪያ ያየው ዶክተር ሐሞት ጠጠር ኮብልስቶ ሆኗል አለ። ጌታ አንተ ትችላለህ አልኩት። እኔ ምንም አልልም፣ ከሱ በስተቀር ማንንም አልጠራም። ለአንተ ትችላለህ፣ ለአንተ ይቻላል ሁሉ ነገር አልኩት። ከዛ በኋላ ሁለተኛ ዙር ሲሄድ ሐሞት ጠጠሩ ወደ ቤጂንግ ሂጂ አሉኝ። ቤጂንግ ሲሄድ ለቀዶ ጥገና ነው ዶክተሩ ቀጠሮ የያዘው። ሄድኩ። ቀጠሮ ቀን በኮሮና ምክንያት ዶክተሩ አይገባም የለም አሉ። ቀጠሮ ያዢ አሉኝ። ቀጠሮ ያዝኩ። በሳምንት ሄድኩ። የለም ዶክተሩ። አራተኛ ዙር ሂጂ ያዢ አለችኝ። አይገባም በቃ ሌላ ሀገር ሄደዋል አለች። ስትል ምንም አላልኩም። ጌታ ሆይ እኛ የምናምነው እግዚአብሔርና እግዚአብሔር ብቻ ነው። አንተ ይሄንን አዋጅ መገልበጥ ትችላለህና አንተ ሁሉ ቻይ ነህ። ካርዱን አራት ቦታ ነው የቀደድኩት የቀጠሮው ቀን። እግዚአብሔር ይሄንን አዋጅ ገልብጥ ብዬው ማለት ከግቢ ሳልወጣ ቤጂንግ ውስጥ ሄዳ ሆኜ ከግቢ ሳልወጣ እንደዚህ ቀዳድቼ ወጣው። እግዚአብሔር ይመስገን። እግዚአብሔርን አመስግኑልን። እግዚአብሔር ሁሌም መልካም ያደርጋል። ሁሌም ከኛ ጎን ይላ ነው አለው። ጤና ጣቢያ ነው የሄድኩት። የሆነ በቃ ከሄድኩ በኋላ የሆነ እንደ ውርጃ አይነት ወረደ። በቃ ጥርግ አድርጎ ንጹህ አድርጎ ነው የወረደ ሰውነቴን ማለት ያ ሴቶች እናውቃለን። ከዛ በኋላ ምን ሆንኩ? ከወረደ በኋላ 15 ቀኑ ጤና ጣቢያ ሄድኩ፣ እስኪ ሽንት ምርመራ ብዬ ማለት ሲሄድ እርጉዝ ነሽ አይታይም፣ ሐሞት ጠጠሩ አይታይም፣ ጭራሽ አይታይም፣ እርጉዝ ነሽ ተባልኩ። በቃ እግዚአብሔር ይመስገን። ሁለተኛም ሄድኩ፣ ይኸው 3 ወር ሆነሻል፣ እርጉዝ ነሽ አይታይም ጭራሽ አሉኝ፣ ሐሞት ጠጠሩ። ተመስገን ጌታ ሆይ። ከዛ በቀጠሮ በ2 ወር በ3 ወር እየቀጠሩ እየቀጠሩ ሲሄድ አልትራሳውንድ ስነሳ በቃ ቸኮልኩ ለማወቅ ማለት። ሴት ልጅ የለኝም፣ ወንዶች ናቸው አሉኝ። እግዚአብሔር ይመስገን። ሴት ልጅ እንዲሰጥ ነው እኔ የፈለግኩት። ጉጉቴም ምኞቴም ሴት ነው የፈለግኩት። ምንድነው ብዬ ጉጉት ብዬ ሲጠይቅ ቀስ በይ ሊዮና ተረጋጊ አለኝ። እሺ አልኩትና ተረጋጋው። ከዛ በኋላ ጾታ ምንድን ነው አልኩት። ሴት ናት አለ። እልልልልል ጌታው ይመስገን ነው አልኩት። ለዛ ጌታ እኔም አሁንም እልል እላለሁ። ኢየሱስ ሃሌሉያ። ያ እያመመኝም ነበር። መጨረሻው ላይ ምን ሆነ? እዚህ አካባቢ አበጠ። በቃ ለብቻ ሌላ ልጅ ሆነ። የሆነ ጉጉል ብሎ ምን እንደሆነ አላቅም፣ እግዚአብሔር ያውቃል። ያው እንግዲህ እዛ ሆንኩ። ያው ስትወልጂ ይጠፋል ወይ ሊወርድም ይችላል አሉ። እውነትም ዶክተሮቹም እንደዚያ አሉ ሲሉ ጠበቅኩ ጠበቅኩ ጠበቅኩ። ስትወለድ ያው ኦፕሬሽን ነው የወለድኩት። ሶስት ጊዜ ኦፕሬሽን ነኝ። እቺ ሶስተኛ አይናት። ከበደኝ። ጌታ ሆይ አንተ ታውቃለህ፣ እኔ ምንም አቅም የለኝም፣ አልችልም፣ ማንም የለኝም፣ ደግሞ አጠገቤ ላለው አንተ ብቻ ነው እያልኩ እየጸለየው ነበር። እኔ ደግሞ አልፈራም። ለምንም ለምን እንደሆነ እንደው ፍራቻ የለኝም። እኔ እየተደሰትኩ ነው ወደ ኦፕሬሽን ክፍል የገባሁት። ስትጮህ ሴት ናት እንዲህ አልኩት ዶክተሩ። አዎ ሴት ናት አለኝ። ልጅቷ 5 ኪሎ ናት የተወለደችው። ሰይጣን ያወጀው ሌላ፣ እግዚአብሔር ያለው ሌላ ነው። እግዚአብሔርን አመስግኑልኝ።
እኔ የምናገረው እዚህ ቤት ባቢ ትክክለኛ ነብይ ነህ። እዚህ በረግጣችሁ ማለት ነው መክራቸው ቀላል ነው እንጂ ከባድ ሆነ። እሷ ሙሉ አልናገረችም። ታሪኩ ብዙ ነበር። እኔና እግዚአብሔር እናውቃለን። አንድ ቀን መጨረሻ አለቀስኩት። ዋና ዶክተር ነበረ ገብቼ ማለት ነው አልቅሼ፣ ይሄ ታሪኩ ምንድነው ስል ይሄ ድንጋይ ነው፣ ልጅ መቀመጥ አይችልም አለ። ኮብልስቶን አልፏል፣ ድንጋይ ነው አለ። እኔ የሚያምነው አምላክ ግን ድንጋዩን ውሃ ያደርጋል ብዬ ነው ወጣሁት። በእውነት እናንተ ቀልድ መሰል ነገሩ። እኔ የሚያምነው አምላክ ግን ድንጋዩን ውሃ ያደርጋል ታለ ባይኔ ታለ አልኩ። በጣም አለቀስኩበት። ከዛ ምን አለ እሱን ተወኩና ከዛ ራግ ተነሳለ አሰሰ ሲል የግል ነው ወሰድኩት። ሌሎቹ የመንግስት የሚያደርጉት የግል ወስጄ አይ ይሄ ልጁ በቂጥ ቁጭ ብለዋል፣ በፍጹም መወለድ አይችልም አለ። ከዛ ራጁን ቀድጄ ፎቶ እጄ ታስታውሳለህ? ባቢ ቢሮ ላይ ቁጭ ብዬ ነበር እየለቀስኩ ባቢ ቃል ሲታወጣ ነው ያ ቀን ነው ነገሩ ተስተካከለ። ያ ቀን ባቢ የሆነ ቃል ጸለልኝ። ከዛ ነገሩ ሁሉ ሰይጣን ያለ ብዙ ነገር ነበረ፣ ነገሩ ቀላል ሆነ። እግዚአብሔር ያውቃል። ይሄም መድረክ ላይ ተንበርክኮ አምላክ ያውቀኛል ውስጤን። አንድ ወር እንቅልፍ አልተኛም ነበር። አሁንም እድሜ ላይ እድሜ ጨምርላችሁ፣ በእውነት ጸጋ ላይ ጸጋ ጨምርላችሁ። እኔ ጋር አለቀሳችሁት ታውቃላችሁ ሁላችሁም። ይኸው ፍሬያችሁን ይዣለሁ ልጄን። በእውነት እናንተ ፍሬ ናት። እሺ ባቢ አንተ ፍሬ፣ ማኪ አንቺ ፍሬ ነሽ። በእውነት ባቢ አንተ ልጅ ናት። ዛሬ አመት አልቅሼ ነበረ። ዛሬ አንድ አመት ሆኖ፣ ዛሬ ቀኑ ዛሬ አንድ አመት ሆኖ ይኸው በደስታ እናንተ ፊት ቆማለሁ። በእውነት የኛ አምላክ ከሁሉ በላይ ነው። በእውነት የምናምነው አምላክ ከማንም በላይ ነው። በእውነት ይኸውላችሁ እቺ ይሄን ልጅ ይዤ ቆማለሁ። አሁን ዛሬ አመት አልቅሼ ነበረ፣ እናንተም ታውቃላችሁ። ይኸው ከዛ ማንም የለኝም፣ እግዚአብሔርና እኔ ነው አለሁት ሆስፒታሉ ማለት ነው። ሲገባ ሰዎቹ ሁሉ በቃ ሆዷ በጣም ትልቅ ነው። ከዛ በቃ እኔ በቃ ፈራው በጣም። ሚጦ ከበዳትና ኦፕሬሽን ክፍል አስገቧት። ቢጠብቅ አንድ ሰዓት ሞላ። በቃ እሷ ተሻለች፣ እኔ ምጥ ነው ያዘኝ። ከዛ ኦፕሬሽን ክፍል አንድ ሰዓት መቆየት ራሴ አስቡ። ሰዎቹ በቃ እቺማ አተርፍም እያሉ በቃ እኔን አይ እቺ ታላችሁ በድንቅ ታምራት ትወጣለች እያሉት ነበር። ኔርሶቹ መጥቶ ይናገራሉ፣ ምን ይላሉ? ከዛ 1 ሰዓት ተኩል ላይ ልጅቷ ወጣች። አልሞተችም፣ በህይወት ወጣች። መስራት አለው አለች። ከዛ በቃ በጣም ያ ጊዜ ጎንበስ ብዬ አለቀስኩና ጸለኩ። የባቢ አምላክ ይኸውልህ ጥሩ ልጅ አቅፎኛል። በጣም አመሰግኑልኝ በእውነት ቆማችሁ። እንደነ ችግር ውስጥ ያላችሁ ነገር እዚህ በችግር ፈቺ አምላክ አለ። ምንም ይሁን እናንተ አምናችሁ ብቻ ሂዱ፣ ነገራችሁ ይሰራል። እኔ አምኜ ሄጄ ነው ነገር የተሰራ። ተባረኩ። ባቢ በጣም ወዳለሁ። መቼም ህይወት ዘመኔ ሞት እስከሚለይ አንተ ልጅ ነህ።
እግዚአብሔር ከጭንቅ ያወጣል። እኔ ዛሬ እናገራለሁ፣ ለቅሷችሁ በደስታ ይቀየራል።
አሜን።
የታዴ ለቅሶ በደስታ ከተቀየረ የእናንተም ለቅሶ ወደ ሳቅና ወደ ደስታ ይቀየር።
አሜን።
እኔ እናገራለሁ፣ እግዚአብሔር ምስክሬ ነው። ጌታን የምትጠብቁ ሁሉ አታፍሩ።
አሜን።
እግዚአብሔር ለቅሷችሁን ሁሉ ለደስታ ለውጦ ማቃችሁን ቀዶ እግዚአብሔር ሐሴትን ምስጋናን ያለብሳችኋል።
አሜን። አሜን። አሜን።
የአምላካችን የእግዚአብሔር ስም የተባረከ ይሁን።
አሜን።
ለቅሶውን ወደ ደስታ የሚቀይር አምላክ ነው። ስለዚህ እቺ ብላቴና ምስክር ናት። 5 ኪሎ ብላቴና ምስክር ናት። እስኪ እጆቻችሁን ዘርጉና እንባርካት።
እግዚአብሔር ያሳድግሽ፣ እግዚአብሔር ይጠብቅሽ፣ ፊቱን ያብራልሽ፣ ሰላሙን ይስጥሽ።
አሜን።
ዘምሪ፣ ስበኪ፣ በቤቱ ደጊ።
አሜን። አሜን። አሜን።
በጥበብ በቁመት በሞገስ በሰውም በእግዚአብሔር ፊት ያድግ ነበር እንደሚል በሰውም በእግዚአብሔር ፊት ነገርሽ ሁሉ ያብብ።
አሜን። አሜን።
እደጊ፣ ቀባንሽ፣ ለእግዚአብሔር አሳልፈን ሰጠንሽ።
አሜን። አሜን። አሜን።
አሜን።
አሜን።
ያው ደስታችሁ ሙሉ ይሁን። አሜን በሉ በጌታ በኢየሱስ ስም። ደስታችሁ ሙሉ ይሁን። የፈለጋችሁትን ነገር አገኙ። ያጣችሁት ነገር ሁሉ ወደ እጃችሁ ይግባ። እባርካችኋለሁ። ዛሬ የምታለቅሱበት ነገ ለምስጋና ይሆናል። አብርሃም እንደዚህ አለ፣ እነሆ ያለ ልጅ እሄዳለሁ፣ የቤተሰቡ የደማስቆ ሰው ኤሌዘር ይወርሰኛል አለ። እግዚአብሔር እንደዚህ አለ፣ የምትፈራው እርሱ አይወርስም፣ ከጉልበት የሚወለደው አለ። አሜን በሏ። ወደ ሰማይ አሳየውና ከዋክብትን ቁጥር አለው። ዘር እንደዚህ ከዋክብት ይበዛል አለው። ወደ ባህር ማዶ ወስዶ ወደ አሸዋው አሳየው። ልትቆጥረው ትችላለህ አለው። አልችልም ሲል ዘር እንደማይቆጠር ይሆናል አለው። ዛሬ እናገራለሁ፣ በተቸገራችሁበት አብርሃም ልጅ ነበር የቸገረው፣ የልጅ ሀብታም ሆነ። ዛሬ በሆነ በተቸገራችሁበት ጉዳይ ላይ እግዚአብሔር ይባርካችሁ። አንድ ልጅ ተመኘ፣ ሚሊዮን ልጅ ተሰጠው። በኢየሱስም አንድ ብር የተመኘ ሚሊዮን ልጅ ሰጠው። አንድ ነገር አጣው ብሎ በእግዚአብሔር ፊት ያለቀሰ እጥፍ ነገር ይደረግለት። እኔ እናገራለሁ በኢየሱስም በተቸገርክበት ሁኔታ ምስጋና ይሆንልሃል። በተጨነቅሽበት ሁኔታ ክብር ይሆንልሻል። ክብር ይሆንልሃል። ስለ ወንድማችን፣ ስለ አገልጋያችን፣ ስለ ታዴና ስለ ቤተሰቡ እስቲ ለእግዚአብሔር ክብር እንስጥ። Praise God።
ስሜ መሰረት ይባላሉ። ከአቃቂ ነው የመጣ ነው። አጠገቤ ላይ ያለው ውድ ባለቤቴ ታደሰ ማጃሞ ይባላል። እኛ ቤት ጌታ ያደረግልን ነገር መጀመሪያ ታምሜ ነበር። ህመም ላይ ያለው ያው ትንሽ አሞኝ ወደ ሐኪም ቤት ሄድኩ። ጤና ጣቢያ ሲሄድ ተመረመርኩ። ሲመረመር ሐሞት ጠጠር ነው ተባልኩ። ሐሞት ጠጠር ይታይሻል፣ ሂጂና ወደ አልትራሳውንድ ሂጂ አሉኝ። ሄድኩ። ዶክተሩ አይቶ ሐሞት ጠጠር በጣም ትልቅ ሆኖ ኮብልስቶ ሆኗል አለ። ከዛ በጣም ግን ውስጤ በጣም አዘነ። በጣም አዘንኩ። መጥቼ ወደ ማታ ላይ ብቻዬን ነው የሄድኩት። እህቴ ነበረች። ሲመጣ ለሱ ተናገርኩ። እንደዚህ እንደዚህ ተብያለሁ ብዬ እሱን ይዤ ነው የሄድኩት። ሁለተኛ ዙር ላይ ይዤ ሲሄድ አይ ሐሞት ጠጠሩ ትንሽ አይታይም አሉ። ሁለተኛ ዙር ላይ አይታይም አሉ። ጌታ ያደረገው ይህንን ሐሞት ጠጠር ውሃ አድርጎ እግዚአብሔር ድንቅና ታምር ሰራ። ታመምኩ፣ እንደ ውርጃ ሆነ ወረደ ትንሽ ያ አንድ ሳምንተኛ። ከዛ በኋላ ሲሄድ በ15 ቀኑ ሲሄድ እርጉዝ ነሽ ተባልኩ። ሐሞት ጠጠር ውሃ አድርጎ እግዚአብሔር ወደ ልጅ ገለበጠው። እግዚአብሔር ይመስገን። አይ እርጉዝ ነሽ ተከታታይ አሉና የክትትል እንትን ጀመርኩ። በየወሩ ሲሄድ እየጠነከረች እየጠነከረች መጣች። እግዚአብሔር ይመስገን። እኔ እግዚአብሔርን እያመሰገንኩ ነኝ። እዛ እግዚአብሔር ይመስገን። እግዚአብሔር ድንቅ ሰራና ልጄን እሷ ናት ልጄ። እግዚአብሔር ይመስገን። እግዚአብሔር ድንቅና ታምር ሰርቶናል እኛ ቤት። እግዚአብሔር ይገባ እኛ ቤት።
ባቢም ቃል አወጣልኝ፣ በሰላም ትወልዳለች አለ። ያው በሰላም ወልደች፣ እግዚአብሔር ይመስገን። እሷም በሰላም ወጣች። ከዛ ሁሉ እግዚአብሔር ጥሩ ነገር አድርጎናል። ባቤንም ዘመኑን ሁሉ ጌታ ኢየሱስ ክርስቶስ ይባርከው። እዚህ ቤት church ላይ እናንተ ብቻ አምናችሁ ነው እንጂ እዚህ ቤት እንደኔ የተቸገሩ ሰዎች እግዚአብሔር መገኘት አለበት ቤት ነው። እናንተ ብቻ አምናችሁ ነው። በጣም ወዳችኋለሁ። ባቤንም ማኪንም በጣም ነው የሚወዳችሁ። እዚህ ቤት አገልጋዮች ሁሉም እንደኔ ተንበርካችሁ ጸልያችሁ እኔ ስለቅ እናንተ ያለቀሳችሁ ሰዎችን ሁላችሁም እኔ ምንም የሚከፍሉ ነገር የለም። እናንተ ብድራችሁን ፈጣሪ ብቻ ይክፍልላችሁ። በጣም ወዳችኋለሁ። ዘመናችሁ ሁሉ ጌታ ይባርካችሁ።